ወደ አሜሪካ tour ለማድረግ በየሀገሩ እየሄዳችሁ ነው የምትዝናኑት፣ ሁሉንም ነገር የምታስተካክሉት ስትለን ከዛን ውስጤ ማለት እኔ አሜሪካ፣ እኔ ካናዳ እል ነበር። ማለት ከጎን ያለች ታውቃለች። ተስፍሽ ጋር ጠዋት የገባችው ልጅ ማለት ነው። አብረን ቁጭ ብለን ነበረ ስታወራ የነበረው። እና ለራሴ የሆነ አንዳንዴ እግዚአብሔር በሚያውቀው እኔ 8 ዓመት ቤሩት ሰርቼ የመጣው ሴት ነኝ። 8 ዓመት ለፍቻለሁ፣ ለእናቴ ብዙ ነገር አድርጌያለሁ እና ያልፍልኛል ብዬ ነው ልጄን ለማሳደግ፣ እናቴን በቃ እናቴን ለማገዝ ነው የመጣሁት። ያለ አባት ነው ያደግኩት። እኔ ላይ እንደዚህ ታደርጋለች ብዬ በጭራሽ አልገመትኩም። ልጅ እንዳለኝ ታውቃለች፣ ቤተሰብ እንደማስተዳድር ታውቃለች። ሁሉንም ነገሬን ነው አውጥቼ የነገርኳት። ተጠቀመችብኝ። ምን ላድርግ? ከኔ ጋር ስትሆን ለእኔ መልካም ናት። አቅፋ ስማኝ፣ አይዞሽ ሄዶምዬ ያልፋል ይሄ ነገር፣ ሁሉም ነገር ይስተካከላል ነው የምትለኝ። በዛን ሰዓት እሸነፋለሁ። በቃ ይስተካከላል ብዬ ነው ማስበው። ነገ life ኤ እንደሚቀየር፣ እናቴን ሌላ international ሀገር እንደምወስዳት ለእኔ አይምሮ የሚስለው ልጄ ከልጄ ጋር ልጄን ጥሩ ትምህርት ቤት እያስተማርኩ ምኖር ነው የሚመስለኝ። ከዛ ስንት ነው የሚከፈለው ስላት ችግር የለውም ደሞዝሽ አለ፣ በደሞዝሽ አንቺ ብቻ ስሪ፣ ችግር የለውም ስትለኝ በቃ እኔ የምሰራው ልጄን የሚያመጣልኝ ከሆነ፣ እናቴን ጥሩ ነገር ላይ ማስቀመጥ የምችል ከሆነ አደርጋለሁ ብዬ መስራት ጀመርኩኝ። ሌት ቀን አልልም፣ አንድ ቀን ረፍት ወጥቼ አላውቅም። ያ ነገር ስላለ በቃ ለእኔ መልካም ናት በሚል ማለት ነው። እና እረፍት አትወጡም ስባል አይ ችግር የለውም፣ እሷ እኮ ለእኛ መልካም ናት፣ ባንወጣስ እንሰራለን እያልኩ ነው እኔ የምለው ለራሴ፣ ያለ ሰዓት እየዘጋው ያለ ሰዓት እየከፈትኩኝ። እና በቃ በዛ ምክንያት ነው ደሞዛችን እንትን የሚለው። ከዛ ግን ደሞዝ ID ከወጣልኝ በኋላ ሄድን። ለምን መጀመሪያ ሲም አወጣው። ሲም የለኝም፣ በኢትዮጵያ ቁጥር ነው የምጠቀመው። ከዛ ሲም አወጣን። በእዛ ማሳወቅ አለብን። ባንክ የ salary account መከፈት አለበት በቤቱ፣ ምክንያቱም ግዴታ ነው ተባልኩኝ። ሁላችንም staff ኦች ነው የተባልነው እና ተመዘገበ፣ ሄደ ምናምን አለቀ። ደሞዛችሁን ማስገባት የምችለው በባንክ ነው አለች ስትል ችግር የለውም አልኩኝ። ከዛ በ3 ቀን በአንድ ሳምንት ውስጥ ብቻ የ3 ወር ደሞዝ ማለት ነው። እኔ የሚከፈለኝ ከ accommodation ውጭ 2000 ድርሃም ነው። በዛ ተስማምተን የመጣሁ። ከዛ 2000 አንድ ያስገባን። ከዛ በሁለተኛው ቀን ደግሞ 4000 ድርሃም ራሴ እሷ አብረን ሄደን አስገባን። ፈርም ያመጣው ሰጠኋት። ከዛ በቀልድ ምክንያት ግን እናገራለሁ። የሆነ ብዙ ተናጋሪ አይደለሁም። በእርግጥ እንደዚህ ላፊ የምተላለፍ አይነት ሰው አይደለሁም። ግን አሁን እኮ በቃ በአንቺ ቤት ደሞዝ ከፍለሽኛል አይደል? እኔ ግን አልተከፈለኝም ነው የምለው። እኔ ጋር አልደረሰም። የሆነ እንደዛ ነው የምንነጋገረው እና አሁንም ድረስ ቁልፉ እኔ ጋ ነው ያለው። መጀመሪያ ኃላፊነት ነው የተሰጠኝ። ኃላፊነቴን እየተወጣው ነበር። ይሄ ነገር እስኪመጣ ድረስ ሰው ቢነግረኝ አላምንም። ስለ እሷ መልካምነት እንጂ የማወራው ስለ እሷ ክፋት አውርቼ አላቅም። ዊ ማህዬ ነው ምለው እንጂ ሌላ ስም ዊ እሷ እኮ መጥፎ ናት እንደዚህ እንደዚህ በጭራሽ። በዚህ ጋር ሰምቼ በአንዱ ጆሮ ሰምቼ በአንዱ ጆሮ የነበረ ማፈሰው እና እኔ ተውት። እኔ ለእናቴ ሰርቼ መኖር ስለምፈልግ የወረቀታችን ነገር እንዲታይልኝ ነው የምፈልገው እኔ። ምክንያቱም ባዶ እጅ መመለስ ማለት ነው እንዴት ነው ሰው ፌስታል ይዞ ፌስታል እንደመመለስ ይዞ እንደመመለስ ማለት ነው። እና ያ ነገር እንዲስተካከልልን እኛም ሁለታችንም ደግሞ ነገ ያለብንን ነገር ለማስተካከል ከኋላ ያለብንም እኔም ጓደኛዬ ማለት ለእኔ እህቴ ናት። የእሷንም ነገር ደግሞ አብረን ለመክፈል ትክክለኛ ስራ ቦታ መግባት እንዳለብን ስላመንን አሁን ውስጣችን አልቅሶ አንብተን ደክሞናል። በቃ ማለት ስሜትም ተጎድቷል። የለፋንበት አለ። እንደገናም እሷ ማለት ለእኔ እህቴ ናት። እንደኔ ሰራተኛ ብቻ አይደለችም። አብረን ነው ምንተኛው፣ ምንበላው፣ ምንጠጣው። 1.6 ሚሊዮን ማለት ቀላል አይደለም። አረብ ሀገር ለሰራ ሰው እኔ የማዳም ቤት ሰርቼ አውቃለሁ።
የማዳም ቤት ሰርተንም ባይሆን አንደኛችንን ከሀገር ወጥተን እየሰራን ነው። ቤተሰቦቻችን የሚጠብቁት ደግሞ ልጆቻችን ሰርተው ጥሩ ቦታ እየደረሱ ነው። ማንም አያውቅም። አሁን ለመጀመሪያ ጊዜ ነው እንደኔ ሚዲያ ወጥቼ እንኳን ማውራት የምችለው። እንደዛ ነው የሚያስበው እና ወረቀታችንን እዩልን። ቢያንስ እንኳን በእኛ ወረቀት ሌላ ነገር ተሰርቶስ ቢሆን፣ even በእኔ ወረቀት እሺ፣ እኔ ነኝ ኃላፊነት የወሰድኩት፣ የቤቱን ቁልፉ እኔ ጋ ነው። እቺ ኤዶም በቃ የሆነ ነገር አድርጋበታለች እንኳን እንዳልባል አግዙኝ። በቃ እኔ ይህንን ነው ማለት የምችለው። ምክንያቱም መልካም ስራም ሰርተን መልካም ነገር አልወሰድንም፣ መጥፎ ስራም አልሰራንም እስካሁን። አሁን በር ቤታችን ደጃፍ ነው ያለ ነው። ምክንያቱም አቃተን። እንዴት ብለን እንግባ? እንዴት ብለን እንስራ? አይምሯችን ተነካ። ውስጥ ስንገባ ሆነ በቃ ጭንቅላታችን ይታመማል። ምን እናርግ ግራ ገብቶናል ብዬ ነው የምናገር የምችለው እንጂ።
አሁንም እዚህ ጋር የጠራንሽ ነገር በመጀመሪያ ደረጃ ሁላችንም እዚህ ያለው ልጆች እናንተን ከእናንተ ጋር ቆመን ልንተባበራችሁ እንደሆነ እወቂ። ለሚመጣው ነገር ሙሉ ኃላፊነት ወስደን ሁላችንም ታሜም በህጉ ሀቡም ሁላችንም እያንዳንዱን ነገር ስራም የምታጡበት ነገር ምንም አይፈጠርም። አንድ ነገር እርግጠኛ ሆኜ የምንነግራችሁ ምንድን ነው፣ እናንተን protect ማድረጉ የሁላችንም ኃላፊነት እንደዚህ ሺህ ሰው ሰምቶት አይደለም፣ ኃላፊነታችን ነው። እሱን ሀሳብ አይግባሽ። ለሚቀጥለው ነገር አሁን አንቺን የፈለግንሽ ነገር ዋና ማስረጃ ምንድን ነው? አንቺ እሷ ጋር ነው ያለሽው፣ ተቀጥረሽ ነው እየሰራሽ ያለሽው። ቁልፉ አንቺ ጋር ነው ያለው። አሁንም መስራትሽን
ጠይቃት። እሷ ናት ኤዶም፣ እሷ ናት ሴትዮዋ።
በትክክል እሷ ናት። አዎ።
በጣም አሪፍ። ስለዚህ አሁን ምንድን ነው መሰለሽ ሄዶ አሁን እዚህ የጠራንሽ ነገር ምንድን ነው? አንደኛ በዚህ ሴትዮ ላይ እዛው ዱባይ ላይ ክስ መመስረት እንፈልጋለን። እዛው የምትሰሪበት ቦታ ላይ ስራውን ስሪ። በተቻለ መጠን እንዳውም እዛ በምትሰሪበት ቦታ ላይ ከዚህ በኋላ ለእሷ ብር አታስገቢ፣ hold አድርገሽ አስቀምጪ። ቁልፉም አንቺ ጋር ስላለ ስራችሁን አታቋርጡ። ችግር እንዳይመጣብሽ ያለውን ነገር ግን ለሚመጣው ነገር labor እንዴት እንደሚደረግ ታሜን አግኝታችሁ አውሩት። ያለውን ነገር የሚያስፈልገው ነገር ካለ ደግሞ እኛ አለን በየትኛውም መንገድ እዛ ላይ ሀሳብ አይግባሽ እሺ እህቴ። ሰኞ ግን ክስ ለመመስረት ስላሰብን ሚኪም ሌሎችም ተጨምራችሁ እዛ ያለውን ነገር ክስ ስትመሰርቱ ነው እሷን ለተጠያቂነት ማቅረብ የምንችለው እና ይህንን ነገር ልትተባበሪን ትችያለሽ። ያንን ነገር ብቻ ነው መልሽልን። ቀጣዩ
እሺ ይቅርታ፣ አንድ ነገር ደግሞ መናገር እፈልጋለሁ። መጀመሪያ ላይ እኔ ID ተሰርቶ ሲወጣ ሲም ለማውጣት ስንሄድ እኔ እና እሱ አብረን ነበር የሄድነው እና ሁለት ሲም ነው ያወጣሁት። አንዱ ሲም እኔ ጋ አይደለም፣ አንዱ ሲም ደግሞ እሷ ጋ ነው። ቢያንስ ቁጥሩን እንኳን አላውቀውም። አሁን የሲሙን ቁጥር አላውቅም። በሱ ሲም እንኳን እንደዚህ አይነት ነገር ከተፈጠረ ይሄ ሁሉ ሰው እንትን ካለ ወይናት እኔን ወንጀል ውስጥ ላታስገባኝ ትችላለች ብዬ አላስብም። ውስጤ ጥርጣሬ ስላለበት ነው። እና ያንንም ነገር ታሚ እኔን ማጣራት የሚችል ከሆነ ብዬ መጠየቅ ፈልጌ ነው።
ታሜ በስሟ ላወጣችው SIM card እቺ ሴትዮ ማሂ ተብዬዋ በኤዶም ስም ሁለት SIM card አውጥታ አንዱን ሰጠቻት፣ አንዱ ራሷ በሆነና ያ ሲም ላይ እዳ ይኑርበት ወንጀል ይደረግበት ልታውቅላት ትችላለህ? ይህ ነው ጥያቄዋ። ነኝ እንዴ ታሜ ያልሰማንም እያወራ ነው ከአብረውት ካሉ ሰዎች ጋር መሰለኝ። ኤዶም የኔ ጥያቄ ውዴ በምን ተስማምታችሁ
ናቲ፣ ታሜ ባይሰማ አንተ አትሰማም። ትኩረት እዚህ አድርግ እንጂ ናቲ ምን ነካ?
ምን አልሽኝ አብዬ?
በምን ተስማምታችሁ ነው?
አሜንና መሲ እኔ ጋ ነው ያሉት። አብረን እያወራን እየተመካከርን ነው እኮ ሚክ።
Okay አቡዬ፣ መጀመሪያ እኔ ኢትዮጵያ እያለሁ ነው እንትን የተፈራረም ነው።
ናትዬ
እሺ ስንት ጊዜ በነፃ ከሰራሽልኝ ነው ካናዳ ልክሻለሁ ያለችሽ?
ይህ ወሰን የለውም ማለት እኔ አንዳንዴ ገጥሞሽ ያውቃል። የሆነ መልካም ሰው እያደረገ መልካም ሆኖልሽ ሰው ስለ ጥፋትሽ የማይናገርሽ፣ የሆነ ነገር አጥፍተሽ ምንም ነገር ጥያቄ የማያቀርብልሽ ሰው ደሞዝ እንኳን ለመጠየቅ ፈርተሽ ታውቂያለሽ? ማለት የሆነ
እኔ በደሞዝ ያልደራደርም ማሪ፣ ደሞዝ ካልከፈለ
ልክ ነው፣ ልክ ነሽ እኮ አንቺ። እንደኔ አይነት ሰው እንደኔ አይነት ጅል ደግሞ እንደዚህ አይነት ነገር ያደርጋል። ገባሽ? ከመጠን በላይ ጅል ከሆንኩኝ እኔ
ከሰራሽ በኋላ ነው ሴትዮዋ ቃል የገባችልሽ። እቺ ሌባ ስንት ጊዜ ከሰራሽ በኋላ ነው ወደ ካናዳ እልክሻለሁ ብላሽ በነፃ እያገለገልሻት ደሞዝሽን እየፈረምሽ ህግ የሚያውቀው አንቺ እንደወሰድሽ ነው። እና በየወሩ እየፈረምሽላት ለ8 ወር በነፃ ያገለገልሻት ለምን ያህል ጊዜ ነበር ልታገለግይ ሀሳብሽ? እሷ ካናዳ አመት፣ 2 አመት?
እሺ። በባንክ እኔን ማስፈረም የጀመረችው ID ከወጣ በኋላ ነው። ID ከመውጣቱ በፊት ደግሞ 2 ወር ሰርቻለሁ። አንድ customer ሳይኖር እኔ ነበርኩ ሳንቀሳቅስ የነበረው ስራ ቦታውን። እና ይህን ያህል ነው የሚያስፈልገው፣ ይህን ያህል ከሰራሽ ወዲህ ነው እንትን የሚባለውም አይነት ነገር ምንም አይነት ነገር አላለችኝም። የዚህን ያህል ቀን ከሰራሽ ወይም የዚህን ያህል ወር ከሰራሽ ይበቃል ያለችኝ ነገር የለም። ግን በቃ ለመጨረሻ ጊዜ እንዴት ነው ብለሽ ለማውራት
እስከ መቼ፣ አንቺ እስከ መቼ ነበር ያሰብሽ? እሺ እንግዲህ እንደዚህ አይነት ውል ከሌላችሁ ዝም ብለሽ ሰርተሽ የዛሬ ስንት ዓመት ነው በቃ ያለ ደሞዝ መስራትሽ አብቅቷል እና የካናዳ ብላሽ ይዛኝ ትሄዳለች ብለሽ አንቺ ተስፋ የምታደርጊው? መቼም የሰው ልጅ ያለ ዓላማ አይሰራም።
ልክ ነው። የሰው ልጅ ያለ ዓላማ አይሰራም። ግን ምን አለ መሰለሽ አቡዬ፣ እኔ ስሰራ ያለ ደሞዝ እንድሰራ እንኳን ያናገርኳት ያመጣሽኝ አንቺ ነሽ። ካመጣሽኝ ላይ እንትኑ ከተቀነሰ በኋላ፣ ያመጣሽኝ ብር ከተቀነሰ በኋላ ስለ ሂሳብ ብናወራ ምናምን ብዬ ስል እኔ እና አንቺ ስለ ሂሳብ እናወራለን እንዴ አለች። ማለት እንደዚህ face ለ face ነው የምናወራው። Like እኔ እና እሷ እንደዛ ስናወራ አይ እኔ እና አንቺ ስለ ሂሳብ አናወራም አያምርም ስትለኝ እሺ በቃ ለእኔ መልካም ነገር አስባልኝ ይሆናል በሚል ተደፋፈነ፣ አለፈ። ከዛ በኋላ የውጭ process መጣ። የውጭ process ሲመጣ ለልጄ ፓስፖርት ማውጣት እንዳለብኝ፣ የልደት ካርድ ማስተካከል እንዳለብኝ፣ የውጭ ጉዳይ ሄዶ መመታት እንዳለበት፣ በእኔ ጉዳይ እናቴ፣ የልጄ ክርስትና እናት፣ በጣም ብዙ ሰው ተንከራቷል፣ ላይሳካልኝ ነገር ማለት ነው። እዛ መጨረሻ ጊዜ ተጠራጠርኩና የልጅ የማማ ጉዳይ እንዴት ነው ምናምን ብዬ እየጠየኳት መልስ ሳጣ አይ በቃ ማማን ትምህርት ቤት አስገቧት አልኩኝ። ሲሆን ሲስተካከል ሲሆንልኝ መጥቼ ወይ ወስዳታለሁ ወይ ትማራለች፣ አለቀ። እግዚአብሔር ከፈቀደ ለልጄ መሆን አያቅተኝም እኔ በሚል እንትን አልኩኝ። የእኔ ኩርፊያ አንድ ቀን ነው ማለት በአንድ ሰው ቅር ካለኝ ለአንድ ቀን ወይ ዝም ብዬ normal ፊቴን ማለት የሆነ ሳቅ የሌለው ፊት አሳያለሁ። ከዛ በኋላ ግን የሚረሳ ነው፣ እረሳዋለሁ። ከዛ አለፈ። የሆነ ጊዜ በጣም እየተቃቀኑ ወደዚህ እየተቃረበ ሲመጣ እኔ ያሰብኩት ስለ እንትኑ ስለ ውጭ ጉዳዩ አውርተን ሂሳብ ደምረን ምናምን ነገር የቀረኝም ብር ወይም ደግሞ መጨመር ያለብኝንም ጨምሬ ከዚህ በኋላ ትክክለኛ ደሞዝ እንደሚከፈለኝ ውስጤን አሳምኜ መስራት እንዳለብኝ ላናግራት ስል ዛሬ አትመጪም ላናግርሽ ፈልጋለሁ ብርም አስፈልጎኛል ስል መጥፋት ጀመረች። ማለት በቃ አትመጣም፣ ብዙ አትመጣም፣ ትመጣለች የሆነ በጣም ሰው ባለ ሰዓት እንግዲህ customer ፊት እንደዚህ አይነት ወሬ አላወራም። በዛ ጉዳይ እንትን አለ፣ ይሄ ነገር ተፈጠረ።
እሺ አንድም ሰው አላማከርሽም? ካናዳ ልትልክሽ እንደሆነ በነፃ እያገልግልሻል።
በጣም ነው የምፈራው። ሰው ለማውራት በጣም ነው የምፈራው። ማንም ሰው አንዱ ከአንዱ ጋር እንዲያወራ።